በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል አደረሳችሁ አደረሰን። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በስራው ያኔ ሲድን፣ ያኔ ሲድን እጠራሻለው ድንግል አንቺን። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። የጭንቄ ደራሽ አክሊሌ ነሽ፣ አክሊሌ ነሽ፣ ቂም በቀል አያውቅ የውላው ልብሽ። ልቤ ለፍቅርሽ ሰፊ ስፍራ አለው፣ ሰፊ ስፍራ አለው። ባዘንኩኝ ሰዓት እጠራሻለሁ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ዋሴ ነሽ ለኔ ድንግል እናቴ፣ ድንግል እናቴ፣ ስምሽ ጠበቀኝ ከልጅነቴ። ሁልጊዜ ለኔ በጎ አረግሽልኝ፣ በጎ አረግሽልኝ። ምን ልበል ላንቺ ቃላትም የለኝ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ፣ ያረጋጋሽኝ ፈጥነሽ ደርሰሽ። ስምሽ ኃጥአንን የሚቀድስ፣ የሚቀድስ፣ ከሞት ወደ ሕይወት የሚመልስ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር፣ ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድህን ወለድሽልኝ። ከአባቶቼ ርስት ከሀገር ወጥቼ በአሕዛብ ሀገር ስኖር ተሽጬ፣ ደርሰሽ አጽናንተሽ ያከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ፣ አስተናባሪው በጭንቀት ቆሞ፣ ምን አቀርባለሁ ብዬ ስቸገር፣ ምልጃሽ ደርሶልኝ ዳንኩኝ ከማፈር።
ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ፣ ይሆናል ያልኩት ሳይሆን ሲቀር በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴም ባያስታውሱኝ ይቻለም ንቃ ገፍታ ብተወኝ፣ አንቺ ካለሽኝ ምን ሆናለሁ? አውሎ ነፋሱን ባሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺ ምስጋና ወለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስም አንድነት ጸጋው በረከቱ ይደር በሁላችን ሕይወት። ጸጋው በረከቱ ይደር በሁላችን ሕይወት። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስም አንድነት ጸጋው በረከቱ ይደር በሁላችን ሕይወት። ጸጋው በረከቱ ይደር በሁላችን ሕይወት። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስም አንድነት ጸጋው በረከቱ ይደር በሁላችን ሕይወት። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቤተሰቦቼ፣ ወገኖቼ ኦርቶዶክሳውያን፣ ዛሬ ታላቅ ቀን ነው። ሁላችንም በየቤተ ክርስቲያኑ በየአጥቢያው በያለንበት እንደተማርነው እንግዲህ እመቤታችን ተገልጻ ብዙዎችን ከክፉ ነገር እንዳዳነቻቸው ለሀገራችን ለሕዝባችን የመጣውን ክፉ መከራ ክፉ መቅሰፍት ከሀገራችን እንዲያርቅልን እመቤታችን በምልጃዋ ሁላችንም ትጎብኘን። እባካችሁ በያለንበት ጸሎት እናድርግ። ጊዜው የምህላ እና የጸሎት የሀዘን ጊዜ ነው። ምንም እንኳን በበዓለ ጰራቅሊጦስ ቢሆንም ግን ያለንበት ጊዜ የከፋ ነው። በበሽታው እንደገና በጦርነቱ እንደገና በስደቱ ብዙ መከራ አለባት ሀገራችን ኢትዮጵያ እና ሁላችንም ማንባት አለብን፣ ማልቀስ አለብን፣ ማዘን አለብን። ስለ አንድነት መጸለይ አለብን። ስለ ሀገር መጸለይ አለብን። የመጣው ነገር ቀላል አይደለም። ቤተሰቦቼ፣ ወገኖቼ፣ ቀላል አይደለም። እኛም እንግዲህ ፈተና ሲመጣ ሁልጊዜ መዘናጋት አለ። በሐዋርያት ጊዜ የነበረ ነው። ወደ ፈተና እንዳትገቡ ግን ተግታችሁ ጸልዩ ነው የተባልነው። መፍትሄ የላትም ይህች ሀገር። መፍትሄዋ ጸሎት ነው። መፍትሄዋ ፈጣሪ ነው። ፈጣሪ ነው እና ሕዝቦቿን ከስደት ሀገሩንም ከመቅሰፍት ይሰውርልን እና ባካችሁ በያላችሁበት የምንሰዳደብበት እርስ በርሳችን የምንነቃቀፍበት ጊዜ አይደለም። ከውስጥም ከውጭም የመጣብን ትልቅ ፈተና አለ። ይሰውረን፣ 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 ከመዓት ይሰውረን፣ ከመቅሰፍት ይሰውረን፣ ሰውረን ሰውርልን ብለን የምናለቅስበት ጊዜ ነውና ዛሬ በዕለተ ቀኗ ተገልጻ ለሁሉም መፍትሄ እንደሆነች ለሀገራችንም ተገልጻ የሕዝቡን የተሰደዱትን የተቸገሩትንም፣ በረሃብ ያሉትንም፣ በጦርነት ያሉት፣ በሁሉም ያሉትንም እንባ እንድታብስ እመቤታችንን ሁላችንም እንማጸናት። እሷ ደግሞ ምሕረት ልማዱ የሆነ ልጅ አላት። ከሁሉም በላይ ልጇ ምሕረት ልማዱ ነው። ስለኛ ሳይሆን ስለ እሷ አብራው በረሃ ለበረሃ ስለተንከራተተችው እናቱ ብሎ፣ የእናት አንጀት ሁላችንም እናውቀዋለንና ጌታ ስለ እናቱ ብሎ ይማረን። ስለ ቅድስት ድንግል ማርያም፣ ስለ ወላዲተ አምላክ ብሎ ይማረን። ወገኖቼ፣ የመጣው ነገር ከባድ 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 ነው። ትንቢት አይደለም፣ የምናየው ነው። ስለዚህ ከዚህ ከመጣብን መዓት እግዚአብሔር ይሰውረን። በእናቱ ምልጃ፣ በቅዱሳን ምልጃ ይሰውረን። እንግዲህ ለሁሉም ጸሎት ያስፈልጋል። በራችንን ዘግተን የምናለቅስበት ጊዜ ነው። አሁን ወደ ሰው አይደለም እጃችንን የምንዘረጋው፣ ወደ እግዚአብሔር ነው። እግዚአብሔር እንግዲህ ፊቱን እንዲመልስ፣ ለሀገራችን ፊቱን እንዲመልስ፣ ለሕዝባችን ፊቱን እንዲመልስ እጃችንን ወደ ፈጣሪያችን እንዘረጋለን። ሌላ መፍትሄ የለውም። የሰው መፍትሄ የለውም ለኢትዮጵያ። ሁልጊዜ ተስፋዋም እግዚአብሔር ነው። ስለዚህ ኢትዮጵያዊ መልኩን አይቀይርም ተብሏልና መልካችን ጸሎታችን ነው። መልካችን እንባችን ነው። መልካችን አንድነታችን ነው። መልካችን ፍቅር ነው የኢትዮጵያ መልክና ይሄንን መልካችንን ሳንለውጥ በአንድነት የገሌ ወገኔ ሳንባባል ማንም ማንም ሳይገባብን መሀላችን እግዚአብሔርን በተለይ ኦርቶዶክሳውያን የመጣብንን ሁላችንም እናውቃለን። በቤተክርስቲያን የመጣውን እናውቃለን። በሀገር የመጣውን ስለምናውቅ መፍትሄው ጸሎት ብቻ ነው እና እግዚአብሔር ከክፉ ይጠብቃችሁ፣ እኛንም ይጠብቀን። ለሀገር ሰላም፣ ለሕዝባችን ሁሉ አንድነትን፣ ፍቅርን ያድልልን። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል።